ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን የቀን የስፖርት ዜናዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋርም ስለሆነ ከልብ ነው የምናመሰግነው። በ20ኛው የኢትዮጵያ ማራቶን ሪሌ ውድድር አትሌት ያለምዘርፍ የኋላው አሸነፈች። በትግራይ ክልል አድዋ ከተማ የተደረገውን የማራቶን ሪሌ ሩጫ ውድድር የኢትዮ ኤሌክትሪኩ አትሌት ያለምዘርፍ የኋላው በቀዳሚነት ስታጠናቅቅ፣ የሸገር ከተማዋ አትሌት እጅጋየሁ ታዬ ሁለተኛ፣ እንዲሁም አሳየች አይቸው ከኢትዮጵያ ንግድ ባንክ ሶስተኛ ደረጃን በመያዝ አጠናቃለች። ክቡራን ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በስፍራው የሚገኘው ባልደረባችን አብርሃም ተስፋዬ ተጨማሪ ጉዳዮችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። አብርሃም፣ እስኪ አጠቃላይ 20ኛው የኢትዮጵያ ማራቶን ሪሌ ውድድር ምን ይመስል ነበር? አጠቃላይ በስፍራው የሚገኙ የስራ ኃላፊዎችስ ምን ሀሳብ አነሱ የሚለውን አጠር አድርገህ ለተመልካቾች አድርስ።
አመሰግናለሁ ተመስገን። እንግዲህ ቀደም ብለም አንተ እንዳነሳው 20ኛው የኢትዮጵያ አትሌቲክስ ፌዴሬሽን ያሰናዳው የማራቶን የሪሌ ውድድር በአድዋ ከተማ ዛሬ በደማቅ ሁኔታ ተከናውኖ ተጠናቋል። ዛሬ በጣም ደስ የሚል ሂደት የነበረበት ውድድር ነበር ብሎ ማንሳት ይቻላል። የአድዋ ከተማ በርካታ የህብረተሰብ ክፍሎች በነቂስ ወጥተው የተከታተሉትና ለየት ያለ ድጋፋቸውን የሰጡበትና ስፖርት ምን ያክል ይህ አካባቢ እንደናፈቀ በደንብ የሚያሳይ አስደናቂ ውድድር ነበር ብሎ ማንሳት ይቻላል። ከዛ በዘለለ በአትሌቶች መካከል የነበረው ፉክክርም በጣም አስደናቂ ነበረ። እንደ ቀደም ብለም እንደተነሳው የሪሌ ውድድር እንደመሆኑ መጠን እያንዳንዱ ክለብ፣ ክልልና ከተማ አስተዳደር ስድስት ተወካዮችን ይዞ ቀርቧል። ሶስት ሴት፣ ሶስት ወንዶች የሚሳተፉበት ውድድር እንደሆነ ይታወቃል። በ5፣ በ10 እና በ7.1 ኪሎ ሜትር ልዩነቶች አትሌቶች እንግዲህ እየተፈራረቁ ውድድራቸውን አከናውነዋል። ቀደም ብለን እንደገለጽከው ያለምዘርፍ የኋላው ከኢትዮ ኤሌክትሪክ የመጨረሻውን ዙር በቀዳሚነት አጠናቃ እንግዲህ ኢትዮ ኤሌክትሪክ የውድድሩ አሸናፊ እንዲሆን ማድረግ የቻለችበትን ውጤት ማስመዝገብ ችላለች። ከዛ በዘለለ እጅጋየሁ ታየ ከሸገር ከተማ ሁለተኛ ደረጃን ይዛ ማጠናቀቅ የቻለች አትሌት ናት። ከዛ የኢትዮጵያ ንግድ ባንኳ አትሌት አሳየች አይቸው ደግሞ ሶስተኛ ደረጃን ይዛ አጠናቃለች። ይሄ የመጨረሻው ዙር ላይ የገቡ አትሌቶች ስም ዝርዝር እንጂ እንደ አጠቃላይ ሲወሰድ ኢትዮ ኤሌክትሪክ በውድድሩ ቀዳሚ ሆኖ ነው ማጠናቀቅ የቻለው። ሸገር ሁለተኛ፣ ኢትዮጵያ ንግድ ባንክ ደግሞ ሶስተኛ ደረጃን ይዞ ማጠናቀቅ ችሏል። የአዲስ አበባ ከተማ አስተዳደር በከተማ አስተዳደሮች ደረጃ ብቸኛው የተሳታፈ ከተማ አስተዳደር ነው። የትግራይ፣ የጋምቤላና የሶማሌ ክልሎች ደግሞ በክልል ደረጃ ተሳትፎ ማድረግ የቻሉ ናቸው። ከዛ በዘለለ አምስት ክለቦችን በዚህ ውድድር ላይ ተሳትፎ ማድረግ ችለዋል። ትንሽ ከአድዋ ላይ አሁን ሞቃታማ የአየር ባህሪ ነው ያለው። ይህን ተከትሎ እንግዲህ ውድድሩም ወደ 4 ሰዓት አካባቢ የተከናወነ ውድድር እንደመሆኑ መጠን የፀሐዩ ባህሪ ለአትሌቶቹ በጣም ፈተና እንደነበረ ስንመለከት ነበረ። ኮርሱ በራሱ ዳገታማ ባህሪዎች ያሉት መሆኑን ተከትሎ አትሌቶቹ በጣም ሲቸገሩ እንደነበረ ከሩጫው በኋላም ሀሳባቸውን ስንቀበላቸው ይህንን ሀሳብ ያነሱበት አጋጣሚ ነበርና ከሱ በዘለለ ግን በጣም ስኬታማና የተዋጣለት ውድድር ነበር ብሎ ማንሳት ይቻላል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን ከዚህ ጋር በተያያዘ የተሳትፎ ቁጥሩ ትንሽ እንዳነሰ አንስቷል። የቁጥር አናሳነት አለ። ነገር ግን በቀጣይ በሚደረጉ ውድድሮች ላይ ከዚህ ተሞክሮ ወስደን አሻሽለን የምንመጣባቸው መንገዶች ይኖራሉ ብሎ አንስቷል። አድዋ 129ኛው መታሰቢያ ድሉ በነገው ዕለት በደማቅ ሁኔታ በዚህ በአድዋ ከተማ ይከበራል። ይሄ በሚከበርበት ቦታ ላይ እንደዚህ አይነት ውድድሮችን ማዘጋጀታችን በራሱ በጣም ትልቅ ነገር ነው የሚል ሀሳቡንም አንስቷል። ከዛ በዘለለ የአድዋ ከተማ ከንቲባ የሆኑት አቶ ተስፋዬ ገብረ ሕይወትም በተመሳሳይ ያነሱት ሀሳብ የአድዋ ከተማ ማህበረሰብ ይሄ ውድድር መጥቶ እዚህ በመደረጉ የተሰማቸው ስሜት በጣም ከፍተኛ ነው፣ የእኛንም ስሜት እያያችሁት ነው የሚል ሀሳባቸውን ሰጥተዋል። በእርግጥ እውነት ነው። እኛም ስንከታተል ነበረ። በአካባቢው ያለው ማህበረሰብ እንደዚህ አይነት ውድድሮችን በጣም ጓጉቶ እንደጠበቀና በነቂስ ወጥቶ ድጋፉን ሲሰጥ የነበረው ይሄ ያሸነፈ ያ ያሸነፈ ሳይሆን ለሚሮጠው እያበረታታ ድጋፉን ሲሰጥ የነበረበት ውድድር ነበር። የኢትዮጵያ አትሌቲክስ ፌዴሬሽን የተሳካ ውድድር አዘጋጅቷል ብሎ ማንሳት ይቻላል። ከተሳትፎ ቁጥር ግን አንጻር ውስንነቶች በተወሰኑ መልኮች ይታዩበታል። እንደ አጠቃላይ ግን እጅግ በጣም ስኬታማና የተዋጣለት ውድድር ነው ብሎ ማንሳት የሚቻል ነው።
ባልደረባዬ አብርሃም ተስፋዬ ከአድዋ 20ኛውን የኢትዮጵያ ማራቶን ሪሌ ውድድር ተከታትለህ ስላደረስከን መረጃ ከልብ ነው የማመሰግነው። መልካም ቀን ይሁንልህ። እንቀጥላለን ተመልካቾች። በስፔን ማድሪድ ትናንት በተደረገ የዓለም የቤት ውስጥ ውድድር በ3000 ሜትር ውድድር ብርቅዬ ኃየሎም አሸነፈች። አትሌቷ ርቀቱን 8 ደቂቃ ከ38 ሰከንድ ከ45 በሆነ ሰዓት ያጠናቀቀች ሲሆን የሀገሯ ልጅ ሎሚ ሙለታ በ8 ደቂቃ ከ50 ሰከንድ ከ78 በሆነ ሰዓት ሁለተኛ ደረጃን በመያዝ አጠናቃለች። በ1500 ሜትር ወንዶች ደግሞ መለሰ ንብረት በ3 ደቂቃ ከ38 ሰከንድ ከ22 በሆነ ሰዓት ርቀቱን በበላይነት አጠናቋል። በ800 ሜትር ወርቅነሽ መለሰ ሁለተኛ ደረጃን ይዛ ስታጠናቅቅ ትዕግስት ግርማ ደግሞ ስድስተኛ ደረጃን በመያዝ ርቀቱን ፈጽማለች።
የ2017 ቅድሚያ ለሴቶች 5 ኪሎ ሜትር ውድድር አካል የሆነው የአካል ብቃት እንቅስቃሴ challenge በዛሬው ዕለት በእንጦጦ ፓርክ መደረግ ጀምሯል። የአካል ብቃት እንቅስቃሴውና የቅድሚያ ለሴቶች ውድድር ሴቶች ያላቸውን አቅም የሚያሳዩበት እንደሆነም ተሳታፊዎች ተናግረዋል። አዲስ የሺዋስ።
የ2017 ቅድሚያ ለሴቶች 5 ኪሎ ሜትር ውድድር ሊካሄድ 2 ሳምንት ቀርቶታል። ሁሉም መብቶች ለሁሉም ሴቶች በሚል መሪ ሀሳብ በሚካሄደው የ2017 ሳፋሪኮም ቅድሚያ ለሴቶች 5 ኪሎ ሜትር ውድድር 16,000 ሴት ተሳታፊዎች ይካፈላሉ። ታላቁ ሩጫ በኢትዮጵያ ከሚያዘጋጃቸው መርሃ ግብሮች መካከል አንዱ የሆነው ይህ ታላቅ መድረክ ከመካሄዱ አስቀድሞ ለአንድ ወር የሚቆይ የአካል ብቃት እንቅስቃሴ ተጀምሯል። ዛሬም በእንጦጦ ፓርክ የሶስተኛ ሳምንት የአካል ብቃት እንቅስቃሴ ተከናውኗል። በመርሃ ግብሩ የተገኙት የታላቁ ሩጫ በኢትዮጵያ ዳይሬክተር ዳግማዊት አማረ የአትሌት መሰረት ደፋር የ35 ደቂቃ challenge መሆኑን ተናግረዋል።
ምንድነው አላማው? More 35 ደቂቃስ መግባት ትችላላችሁ ወይ? Like ውድድሩን መጨረስ ምናምን እንዳለው ነው። ለማበረታታት የለም እንደሱ ውስጥ ለመግባት challenge የስንቅ ማለት የ4 ሳምንት challenge ነው። ከሱ በላይ ግን የመሰረት ደፋር የ35 ደቂቃ goal achieve ለማድረግ ነው።
የአካል ብቃቱ ከውድድሩ ባለፈ ሴቶችን እርስ በርስ ያቀራርባልም ተብሏል።
ከ race day ኡ ባለፈ እንደዚህ የተገናኘን ስፖርትን we feel በጣም empowerment ነው የእውነት። አንዳንዴ ሴቶች ለእኛም አይመስለንም ስፖርት ሩጫ፣ እሱን ወጥተህ ይሄን ጀምረህ መጨረስ I wish ብዙ ሴቶች ቢያዩት የፈጀውን ፈጅቶ። ስለዚህ እሱን እያደረግን ነው።
ያን ቀን የምታየው መንፈስ አለ፣ የነጻነት መንፈስ፣ እድሜ ገደብ የለውም። ሁሉም ከህጻናት ልጆች እስከ አያቶቻችን ሊሆኑ የሚችሉ ሴቶች ድረስ አብረው ሲሮጡ ታያለህ። ስለዚህ ታላቁ ሩጫ በጣም ትልቅ ነገር ነው ያደረገው።
በቅድሚያ ለሴቶች 5 ኪሎ ሜትር ውድድር በተደጋጋሚ መሳተፍ የቻሉትና በአካል ብቃት እንቅስቃሴው ተሳታፊ የነበሩት ዘርፈ ብዙ ተጠቃሚ አድርጎናል ይላሉ።
እኛ እንደውም አሁን የ4 ሳምንት እንቅስቃሴ የምናደርግ ሰዎች ቺፕስ ስለሚሰጠን ከ35 ደቂቃ በታች ከገባን ሽልማት አለን። እግዚአብሔር ቢፈቅድ እንግዲህ 5 ኪሎ ሜትርን ከ35 ደቂቃ በታች ለመግባት አስባለሁ።
አዋሳ ላይ፣ አርባ ምንጭ በቆጂ፣ አሁን በቅርቡ ጅማ ላይ አለ። እሱንም መሳተፍ በጣም ደስ የሚል ጊዜ ነው የሚኖረን። ደስ ይላል። ከዚህ በላይ ቢሰፋም ሀገራችንንም በየቦታው እየሄድን እንድናይም ረድቶናል።
ቅድሚያ ለሴቶች ውድድርም ሆነ የአንድ ወር የአካል ብቃት እንቅስቃሴው ማህበራዊ መስተጋብር እንዲስፋፋ ከማድረግ ባለፈ ሴቶች እንደሚችሉ የሚያሳዩበት መሆኑንም ነው ተሳታፊዎቹ የሚያነሱት።
በነጻነት ሴቶች መንገድ ላይ ወጥተው፣ አስፋልት ላይ ወጥተው ለስፖርት ለሴቶች ያለው ነገር፣ ወልደህ አትችልም ስትባል እንደምትችል የምታሳይበት መድረክ ነው። ከትምህርት ቤት ከጓደኞችህ ጋር ጥሩ ጊዜ የምታሳልፍበት ነው።
ታላቅ ሩጫ በመኖሩ Run for Life የሚባል group ተመስርቶልናል ለኛ እና በተለያየ ጊዜ እየተገናኘን እንድንሰራ፣ ስፖርት ባህላችን እንዲሆን ትልቅ አስተዋጽኦ አድርገውልናል። በጣም ነው የማመሰግነው።
የሴቶችን ስኬት ማክበር የታላቁ ሩጫ ዋና ፍላጎት መሆኑንም ዳይሬክተሯ ያነሳሉ።
More and more ሴቶችን ማበረታታት እንፈልጋለን። የሴቶችን ስኬት ማክበር የሚለው ነው ለእኔ more ደስ የሚለኝ። Problem ኡ እንዳለው ነው። አሁን አዲሱ ነገር is ሁሉም መብቶች ለሁሉም ሴቶች የሚለው ከ UN ጋር የምናደርገው ሁሌ መልእክት ስላለን፣ ከዛ ውጭ ግን we're celebrating የሴቶችን achievement።
ለ elite አትሌቶች ከፍተኛ የሆነ የገንዘብ ሽልማትም የተዘጋጀበት መሆኑን ነው ዳይሬክተሯ የጠቆሙት።
ነው። ትልቅ ውድድር ነው ለ elite ኦቹ። ብዙ ጥሩ ጥሩ አትሌቶችን አይተንበታል። አሁን ሰዓት ለሚያሻሽል elite አትሌት እኛም 50,000 ብር prize አለን ከሽልማቱ በተጨማሪ። ስለዚህ 100,000 ብር ይሆናል።
የ2017 ሳፋሪኮም ቅድሚያ ለሴቶች 5 ኪሎ ሜትር ውድድር መጋቢት 7 ሲካሄድ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም የሚዲያ አጋር ነው።
በ20ኛው ሳምንት የኢትዮጵያ ፕሪምየር ሊግ ትናንት በተደረጉ ጨዋታዎች ኢትዮጵያ ቡናና አዳማ ተጋጣሚዎቻቸውን አሸንፈዋል። በሊጉ ረፋድ 3 ሰዓት ላይ በተደረገ ጨዋታ ሲዳማ ቡናን ከወልዋሎ አዲግራት ዩኒቨርሲቲ ያገናኘው ጨዋታ 1 አቻ መጠናቀቁ የሚታወስ ነው። ኢትዮጵያ ቡናም ከስሁል ሽሬ ያደረገውን ጨዋታ 1-0 ማሸነፉን ተከትሎ ነጥቡን ከፍ ማድረግ የቻለበት ውጤት ነው የተመዘገበው። ኢትዮ ኤሌክትሪክን ከአዳማ ያገናኘው ጨዋታ ደግሞ አሜ መሐመድ ባስቆጠራቸው ሁለት ግቦች አማካይነት አዳማ ከተማ 2-0 በሆነ ውጤት ማሸነፍ የቻለበት ውጤት ነው የተመዘገበው። የሊጉ መርሃ ግብር ዛሬም ሲቀጥል ቀን 9 ሰዓት ላይ የሊጉ መሪ ኢትዮጵያ መድን ከወላይታ ዲቻ ጨዋታውን የሚያከናውን ነው የሚሆነው። 12 ሰዓት ላይ እንደዚሁ የሚደረገው ጨዋታ ሌላኛው ዛሬ የሚከናወን መርሃ ግብር ሲሆን አርባ ምንጭ ከፋሲል ከነማ ነው መርሃ ግብሩን የሚያከናውነው።
ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን በዚሁ አበቁ። ስለተከታተላችሁን ከልብ እናመሰግናለን።